አይ የኢትዮጵያ ሕዝብ መከራ በጣም ነው የምታሳዝነው። በጣም ነው ያሳዘነችኝ እኔ በበኩሌ ማለት ነውና ምን አለ ፎቶ ከምታነሳት ምን አለ ጎንበስ ብለህ ብትረዳት ምን ችግር አለው? ምን ይጎልብሃል? ሴትም ሆንሽ ወንድም ምን አለ አሁን እቺ ልጅ እንደዚህ ብርድ ላይ ውጭ ላይ ነው የወለደችው። ምን አለ የለበስከውን ኮት ከሆነ ሸሚዝም ከሆነ ምን አለ ምን ችግር አለው? ልብስ አውጥተህ ህፃኑን እንኳን ብታለብሰው ሌላው ቢቀር። እና እንግዲህ እቺ እህታችን በጣም ነው የምታሳዝነው። በጣም ነው ልቤን የነካኝ። የምር እናቴን የመሰለችኝ ማለት ነው። እና ይህን ቪዲዮ ሴት በሙሉ በእኔ ላይ ይደርሳል ብለሽ ይህን ቪዲዮ share አድርጊው ማለት ነው። እና ከወደቀችበት እህታችን ትነሳ። ወላሂ በጣም ነው የሚያሳዝነው። በጣም ነው ያሳዘነችኝ፣ ልቤን የነካችኝና እስኪ ሁላችሁንም ሰላሙ አለይኩም ወራህመቱላሂ ወበረካቱ ብያለሁ። ክርስቲያን ወንድሞች እህቶቼ ሰላም ብያለሁ። ያላችሁበት ሰላምታ ይድረሳችሁ። ከፋጥማ ወለቲው መሐመድ ነኝ። እንግዲህ በዛሬ ደግሞ ትንሽ የምታሳዝን ቪዲዮ ናት፣ ግን ሁላችን በራሳችን ይደርሳል፣ በእናታችን ይደርሳል፣ በእኔም በሁሉም ነገር ይደርሳል ብላችሁ ይህን ቪዲዮ like፣ share አድርጉ፣ ተባበሩ ማለት ነውና እንግዲህ አብዛኛው እያወሩ ያሉት ይቺ እህት በሳውዲ ነው የወለደችው ነው የሚባለውና መዳሟ አባራት እንዳረገዘች መጨረሻ ላይ ስትደባብቅ ስትደባብቅ መጨረሻ ላይ አወቀችባት። ባባረረቻት በወሩ አካባቢ ወለደች ነው የተባለውና እስከዛ ድረስ ዝም ብላለች እና ይችም ልጅቱም ብቻ አውቃም ይሁን ሳታቅ ድርጊቱ ተደርጓል። በዛ መሀል እንግዲህ እርግዝና መጥቷል ማለት ነው። እና ሲመስለኝ የሳውዲ አመስለኝም እዚሁ ኢትዮጵያ ያለች ይመስለኛል። ምክንያቱም ዝም ብለው ነው የሚያናፍሱት። ኢትዮጵያ እዛ የአረብ ሀገር ሴት በቃ ዝም ስም በተለይ የሳውዲ ሴቶች ስም ለማቆሸሽ የማይሰሩ የለውም ማለት ነውና አብዛኞቻችሁ ስም ለማቆሸሽ የሚሰሩ የሚያደርጉ ድርጊት ነው ይሄ ማለት ነውና ይህች እህታችን ሲመስለኝ እኔ ኢትዮጵያ ናት የምትመስለኝና እንግዲህ በአብዛኛው ሴቶች የሚፈጠር ነገር ነው። በተለይ በተለይ አሁን ለምትሄዱ ሴቶች ማለት ነው። አንደኛችሁ ልጆች ናችሁ፣ አታውቁትም። በቃ ምንም የሚፈጠር ምንም አታውቁትም። አሁን ላይ ይገርማችኋል፣ ምርመራ እንደ በፊቱ የለም። እኔ ልንገራችሁ፣ የኤችአይቪ ምርመራም የለ፣ የእርግዝና ምርመራም የለ። አሁን ላይ ወንዶች ዝም ብሎ ነው እየሄዱ ያሉት ያለምንም ምርመራ ያለምንም እንትን ማለት ዝም ብለው ነው የሚሄዱት። ከዛ በኋላ በተለይ ዱባይ ማለት ሳውዲ እንደ አይሄዱም ወንዶች፣ በተለይ ዱባይ ወንዶች እየሄዱ ነው። ከበሽታ ራሳችሁን ጠብቁ፣ የዱባይ ሴቶች ማለት ነው። በሽታ ያለው የሌለው አይልም ወንድ፣ ምርመራ የለም። ቀጥታ ሳውዲ ዱባይ እየገባ ነው። ከዱባይ ወንዶች ሴቶቹን ይገናኛል። ከዛ በኋላ በሽታው ተስፋፋ ማለት ነውና ራሳችሁን ጠብቁ። በዛው አጋጣሚ የምላችሁ ነገር ማለት ነውና እንግዲህ ስለዚች እህታችን ስለተነሳ የአሁኑ ሴቶች ምን ያደርጋሉ? ህፃኖች ናቸው፣ አያውቁትም። Period ሲጠፋ እንኳን አያውቁትም። በቃ እርግዝና ይመጣል ብሎም ጭራሽ አያስቡትም። ከዛ መሃል እርግዝና ይፈጠራል። አንዷ ጓደኛችን እዚህ ሁሉ ነገር ጨርሳለች፣ ሁሉ ነገር ማለት ነው። ልበር ዛሬ ማታ ልትበር ስትል ከዛ በኋላ በእርግዝና ተመለሰች ማለት ነው። ወደዚህ ወደ ሀገሯ ተመለሰች። እና ይቺም እህታችን እንዳሉት ከሆነ እውነት ከሆነ ግን እውነት አይመስለኝም። በሳዑዲ መዳሟ አባራት በወሯ ጎዳና ላይ ነው የወለደችው። እና ፎቶ ለማንሳት እነዚህ ስግብግብ ልጆች ፎቶ ለማንሳት በጣም ተቀዳድመዋል፣ ግን አልረዷትም። የሚገርማችሁ ደሙ ለራሱ ውጭ ላይ እንደዚሁ እንደ በጣም እንደተለቀለቀ ነው። የሰው ደም ብዙ ነው ማለት ነውና የኢትዮጵያ ሕዝብ በጣም ጨካኝ ነው፣ አረመኔ ነው። እኔ ልንገራችሁ፣ አላህ ሂዳ ይስጠን፣ ወላሂ አላህ ልብ ይስጠን። ልብ በቃ ልብ ንግዛ፣ ልብ አልገዛንም በጣም አረመኔ ነን የኢትዮጵያ ሕዝብ። ራስ በራሳችን ጓደኛ በጓደኝነታችን በቃ እየተመቃኘን እየተራረድን ነው ያለ ነውና እኔ በጣም አሳዝናኛለች። በጣም ነው ያዘንኩት ከምነግራችሁ በላይ ማለት ነውና ይችን እህታችንን ብቻ ያለችበት አጣርተን እናስነሳት ነው የምላችሁ ሁላችሁንም ማለት ነውና ሁላችሁም በተቻላችሁ መልኩ ይችን እህታችንን በጣም ምስኪን ናት። ምክንያቱም ሴት ናት፣ ኦሮሞ ነች፣ ትግራይ ነች፣ አፋር ነች ምናምን አንበል። በቃ አንቺም አማራ ነሽ፣ አንቺም ትግሬ ነሽ። ይህን ቪዲዮ ዝም ብለሽ አልፈሽዋል፣ ኋላ በራስሽ ይደርሳል። እኔ ልንገርሽ ማለት ነውና ሁላችሁም ጥንቃቄ አድርጉ። በሽታው ላይ እየተላለፈ ነው በዱባይ፣ በተለይ በዱባይ ማለት ነው። ሳውዲን በህገ ወጥ እየሄዱ አሉ እንደዚህ ሜዳ ለሜዳ ሲገናኙ ትናንትና ቪዲዮ አይታችሁታል። ሜዳ ሜዳ ላይ ነው ግንኙነት ስታደርግ በፖሊስ የተያዘችው። አሁን ያ ህገ ወጥ ነው። ወንዱ በሽታ ይኖረው አይኖረው አይታወቅም። ምክንያቱም በባህር ነው ሄደው። በባህር ሲሄድ ይታወቃል አይታወቅም። ቀጥታ አንቺ ያወራሻል፣ እልልዬ ብለሽ ትሄዳለሽ። ከዛ በኋላ በሽታሽን ተለኩሰሽ ትመጫለሽ። በቃ በ5 ደቂቃ ውስጥ የዕለት ህይወትሽን ታጫለሽ ማለት ነው። ምክንያቱም ህይወት እንደማጣት ነው። በሽታ አሁን ላይ እንደ ጉንፋን ሆኗል። ግን ጉንፋን ነው የተባለው በቃ እንደ normal ነው የተቆጠረ ያለው፣ ግን ከባድ ነው። በ2 ዓመት 3 ዓመት ይደበቃል። ከዛ በኋላ በቃ አፈር ነው የሚያስበላሽ፣ ያስግጥሻል። ነው እንገርሽ ጅል በሽታ ነው። እንደዚህ የተልከሰከሰ ሰው በቃ ይበለው፣ ምን አማራጭ አለው? ይበለው። ግን በቃ ሳታቂም በቃ ምንም ሳትይ ግን እንደዚህ እርግዝና ከተፈጠረ በቃ period የሚጠፋብሽ ከሆነ ለምን አታቂም? ገና ለገና የሳውዲን በቃ የመጓጓት ለስራ ጉጉነት አለ አይደል? አንዳንዴ በቃ እዚህ ከቤተሰብ ጋር ተመሰለቻቸቱ ምናምን እዛ ሂጅ በቃ የሆነ ስራ ምናምን ለስራ ታያለሽ። ግን ከዛ መሀል እርግዝና ተተፈጠረ ሁሉን ተይው በቃ ያልፋል ቀኑ። ተወለድሽው ተወልጀዋለሽ እዚሁ ሀገር ታስወረድሽው ማስወረድሽ መሄድ ነው። ምክንያቱም አብዛኛውም አያስፈልግም ይሄ ምክንያቱም እንደ ዲቃላ ነው እንትን የተባለው ማለት ነው ይሄ ልጅ ማለት ነውና ብቻ ራሳችሁን ጠብቁ ሴቶች፣ በተለይ በተለይ ሴቶች ግፋችሁ እየበዛ ነው። ግማሾቻችሁ በሜዳ ትገኛላችሁ፣ ግማሾቻችሁም እንደዚሁ ሜዳ ላይ ትወልዳላችሁ ማለት ነውና ሁላችሁም ጥቅልል አድርገን አይደለም፣ ለስንት ዓላማ የሄዳችሁ ሴቶች አላችሁ፣ በስንት ዓላማ ማለት ነውና ሁላችሁም መደፍጠጥ አያስፈልግም። ከስንት አንድ ና ያልነውና ራሳችሁን ጠብቁ። ከወንድ ከመበላት ራሳችሁን ጠብቁ። ወንዶች አሁን ላይ እያያችሁ ነው። ሰሞኑን ቪዲዮ ወንዶች ቆርጠው ነው የተነሱት። ደግሞ አንዳንዶቻችሁ አላገባም በቃ ቆሜ እቀራለሁ ማለት ነው። ሁሉም ወንድ አንድ አይደለም፣ ሁሉም ሴት አንድ አይደለም፣ ይለያያል። አረመኔ ሴት አለ፣ አረመኔ ወንድ አለ። እሱን አውቃችሁ ግቡበት እንጂ ሁላችሁም ለትዳራችሁ ዱአ አድርጉበት። በቃ ሌላ ምንም አይባልም። ዱአ አድርጉ በቃ ከዛ በኋላ አላህ ያለው ይሆናል ማለት ነው እንጂ አንቺ በዛ ስለት አትፈትኝም ያንን ማለት ነውና ይህን ማለት ፈልጋለሁ። ይህን ቪዲዮ share አድርጉላት እባካችሁ። አመሰግናለሁ። Like share እያደረጋችሁ ስለምታበረታቱኝ አላርዝምባችሁም። አጠር አጠር እያደረኩ እለቅላችኋለሁ። አመሰግናለሁ።